ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መቀሌን እየረገጠ ወጣ ገባ የሚል አንድ ወታደራዊ አውሮፕላን እንዳለ አንድ ጥብቅ መረጃ ጠቁሟል። ይህ አውሮፕላን ደግሞ ትግራይን ረግጦ በወጣ ማግስት መላው የትግራይ ሕዝብ ታላቅ ጭንቅ ውስጥ ዘወትር ይገባል ያለው ይኸው ውስጥ አዋቂውን ጥብቅ መረጃ ይዘነዋል። በሌላ በኩል ጀነራል አበባው ታደሰን በአጋጣሚ ያገኛቸው አንድ ሰው ያልተጠበቁ ሚስጥሮችን ነግረውት ደስታውን ተጋሩኝ ብሎ አስፈንጥሮልናል። ጀነራል አበባው ታደሰ ኢትዮጵያዊ እንደዚህ እየተሸበረ መኖር ይበቃዋል ሲሉ ለወለጋው ፊት ለፊት መግጠም ለማይችለው ሽፍታ ደንበኛ ወታደር ልከንለታል ሲሉ ይህም ደግሞ ቀይ ለባሹ እንደሆነ በዛሬው ዕለት አንድ መረጃ ጠቁሟል። ለአፋሩም ተምዘግዛጊውን ልከናል ያሉት ጀነራል አበባው ታደሰ እኛ ዋጋ እንከፍል ይሆናል፣ ኢትዮጵያውያን ግን አንድነቷ የተጠበቀች ኢትዮጵያን እንደሚያዩ ለአፍታም እንዳይጠራጠሩ ሲሉ በመከላከያ ሰራዊት ላይ እየተሰራ ያለውንም ማንም ሲሰማ እንደሚደነቅ አልጠራጠርም ያሉት ሚስጥሩን ያጫወቱት ሰው ያሾለከልንን አስገራሚ መረጃ ሙሉን ይዘነዋል፣ ትሰሙታላችሁ። በሌላ በኩል የህወሓት ሰራዊት በአማራ ክልል የጦር ወንጀል ያሟላ ወንጀል መፈጸሙን በዓለም አቀፉ ተቋም ለአደባባይ በቅቷል። እነጌታቸው ረዳን ያተራመሰው ይኸው ቅሌት ላይ አንድ ሌላ ጉድ ያስባለ መረጃም ከዚያው ከወደ መቀሌ ሾልኮ ወጥቶባቸዋል። እነዚህን ለአሁን የመረጥንላችሁን መረጃዎች በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከመቀሌ ሾልኮ ከወጡ አጫጭር መረጃዎች አሃዱ ብለን ሌሎችንም በቅደም ተከተል እንንገራችሁ። ወደ መቀሌ ገባ ብሎ የወጣ አንድ ውስጥ አዋቂ ሰው አንድ አስገራሚ መረጃን አስፈንጥሯል። የትግራይን ምድር ገና ስትነካ ከህወሓት ሰዎች እስከ መላው ትግራይ ሰላሙን የሚያጣባት አንድ ወታደራዊ አውሮፕላን አለች የሚለን ይኸው ሰው ማናት እሷ ስንል አንቶኖቭ የተባለ ወታደራዊ አውሮፕላን መሆኑንና በመቀሌው አውሮፕላን ማረፊያ አረፈ ሲባል በነጋታው ትግራይ ምድር ላይ ከሱ ውጪ ምንም ወሬ አይኖርም ካለን በኋላ የዚህን ወታደራዊ አውሮፕላን ገባ ወጣ ውስጠ ወይራዋን ከመንገር ተቆጥቦ ይህ ምልልስ ግን ከአራት ኪሎ መንግስት የራዳር እይታ ውጪ እንዳልሆነ ገልጾ አውሮፕላኑ ወታደራዊ ከመሆኑ በመነሳት ጠርጥር ከገንፎ ማይጠፋው ስንጥር ብንል አያሳማንም ሲል የመቀሌውን ጭንቅ ጠቆም አድርጎናል። አሁን ላይ እነ ደብረ ጽዮን ገብረ ሚካኤል ትግራይን ሀገር ለማድረግ ተፍ ተፍ ሲሉ በቅድሚያ የሃይማኖቱን ድር መበጠሱ ላይ አነጣጥረዋል። ታዲያ ከኋላው ምንም መልካም ስም ጥሎ ያላለፈው ህወሓት አንድ ጉድ ወጥቶበታል። እሱም የትግራይን እስልምና ምክር ቤት ከኢትዮጵያ ጋር ያለውን ግንኙነት ከዛሬ ጀምሮ አቋርጧል ብለው መግለጫ ከሰጡት መካከል አንደኛውና ዋነኛው የትህነግ ህገወጥ ምርጫ ተወዳዳሪ እንደነበሩ የሚገልጽ መረጃ ተገኝቶባቸዋል። በምስሉ ላይ የምትመለከቱትም እሱኑ ማስረጃ ነው። እንደሚታወቀው ህወሓት ስልጣን አለ ከተባለ ወደ ገሃነምም ይወርዳል የሚባለው በዚሁ ነው። እሱ ለኢትዮጵያ ጥፋት እንዲህ ሲተጋ ከትግራይ ሆ አስብሎ ያስወጣው ሰራዊቱ ከትግራይ እስከ ሸዋ ሲክለፈለፍ የጦር ወንጀልን የሚስተካከሉ ወንጀሎችን መፈጸሙን አረጋግጫለሁ ሲል ደግሞ አምነስቲ ኢንተርናሽናል በዛሬው ዕለት የቅሌት መዝገቡን አሃዱ ብሎ መግለጡን ጀምሯል። እነጌታቸው ከቀናት በፊት ኦባሳንጆን ጨምሮ የአውሮፓ ህብረት ልዩ መልእክተኛዋ ወደ አማራና አፋር ክልል ገብተው የጅምላ መቃብሮችንና የወደሙ ቦታዎችን ጎበኙ ሲባል ጌታቸው ረዳ ጨርቁን ጥሎ ያበደው የሰሩትን ጠንቅቆ በማወቁ ነበር። አምነስቲ ኢንተርናሽናል በሪፖርቱ ካነሳቸው ዋና ዋናዎቹን ከመመልከታችን በፊት አስገራሚውን ከጀነራል አበባው ታደሰ ጋር የሚገናኘውን መረጃ አስቀድመን እንንገራችሁ። ከምርጡ ጀነራል ጋር የነበረኝ ቆይታ በሚል የደረሰን አስገራሚ ሚስጥሮች የወጡበትን መረጃ እንደወረደ እንደሚከተለው ይቀርባል። በእጄ ይዤላቸው የነበረው የእጅ ስልካቸው ጠራ። አቀበልኳቸው። አቤት ቀጥላሉ። ደዋዩ ጥሩ ነገር የነገሯቸው አይመስለኝም። ፊታቸውን ቅጭም አደረጉት። ስማ፣ እኔ እንዲህ አይነቱን በእርግጠኝነት ላይ ያልተመሰረተ ቃል መስማት አልፈልግም። በመላምትና በይሆናል አታውራ። ካንተ መስማት የምፈልገው የነገሩን ሂደት ሳይሆን ድምዳሜ ነው። መዘናጋት ዋጋ ያስከፍለናል። ሙሉ ትኩረታችሁን ሰጥታችሁ ተከታተሉ። እርግጠኛ ስትሆን ደውልልኝ። ስልኩን ዘጉት ይላል። በራሴ ግምት የሚለው ከጀነራሉ ጋር ቆይታ ያደረገው ሰው ከአፋር ግንባር የተደወለላቸው ይመስለኛል። ጥርጣሬ የመነጨው ስልኩን እንደዘጉ ንግግራቸውን ከአፋር በመጀመራቸው ነው ይላል። ጀነራሉ ቀጠሉ። በአፋር የሚተናኮሱን በሌላ ቦታ እንድንከፍትላቸው ስለፈለጉ እንጂ ብዙ የሚዋጋ ኃይል በዛ በኩል የላቸውም። የማሳሳቻ ስልት ነው። ሌላ ለማስከፈት የሚፈልጉት ኮሪደር አለ። ሰራዊቱን ከዛ አካባቢ አንስተን ወደዛ እንድንወስድላቸውና የሚፈልጉትን ግንባር ለማሳሳት የተወጠነች ነች ይላሉ እኚሁ ጀነራል። የተራረፈ ኃይላቸውንም ለቃቅመው ወደ ምልህ ቦታዎች እያስጠጉ ናቸው ይላሉ ጀነራል አበባው ታደሰ። እያንዳንዱን እንቅስቃሴያቸውን እንከታተላለን። አሁን ላይ የሚይዙት የሚጨብጡት ጠፍቷቸዋል። ለዚህ ነው መርዝ እንደበላ ውሻ የሚቅበዘበዙት ይላሉ። ፈጽሞ ያልጠበቁት ምት ነው ተመተው የተመለሱት። እንደገና ለመመለስ የሚሆን አቅምም ሞራሉም የላቸውም ይላሉ ጀነራል አበባው ታደሰ። ጀነራል አበባው ታደሰ በማስቀጠልም የተናገሩት በወለጋ ንጹሐንን ስለሚጨፈጭፈው ሽፍታው ቡድን ነው። በወለጋም ያለው ይላሉ ጀነራል አበባው ታደሰ። በወለጋም ያለው ሽፍታም እየተሽለኮለከ ንጹሐንን መግደል ካልሆነ ፊት ለፊት ገጥሞ የሚዋጋ ኃይል አይደለም። እዛ ያሉት ኃይሎች አነስተኛ በመሆናቸው ቀጠናው ሰፍቶባቸው ነበር። ተጨማሪ ጦር ልከንላቸዋል ይላሉ። እዚህ ጋር ገታ እናድርገውና አንድ መረጃን አግኝተናል። እሱም ቀይ ለባሽ ኮማንዶ ወለጋ ላይ ሳይገባ እንዳልቀረ የሚጠቁም አንድ መረጃን አንድ ድረገጽ አውጥቶ አይተናል። በማስቀጠልም ወደ ጀነራል አበባው ታደሰ እንመልሳችሁ። ወደ አፋርም እጃችን ላይ የነበረ ጥቂት ኃይል አንቀሳቅሰን በድሮንም ጭምር እያሸናቸው ነው ሲሉ ተናግረዋል ይላል ይኸው ጥብቅ መረጃውን ያጋራን ሰው። የሁለቱም እኩዮች ድምር ፍላጎት አሁን እየሰራን ያለውን ሰራዊቱን የማብቃት ስራችንን ጊዜ በመንፈግ ለማደናቀፍ ነው ማለታቸውንም አስታውሷል። ጀነራል አበባው ታደሰ ንግግራቸውን አላቆሙም። ተጨማሪ ኮሮችን በማስፋት ክፍለ ጦሮችን በመፍጠር ላይ ነን። ማሰልጠኛ ላይም ቁጥሩ የማይናቅ ኃይል አለን። ተመርቀው ሲወጡ የሰው ኃይላችንን ጉድለት ይሞላሉ። ተጨማሪ ትጥቆችን እንታጠቃለን። ሰራዊቱን ከላይ እስከታች በማሰልጠን በማስተማር ምርጥ እናደርገዋለን። የምንፈጥራቸው ክፍሎችም በየጊዜው የሚፈርሱ የሚበተኑ ሳይሆኑ ትውልድ እየተቀባበለ የሚያስቀጥላቸው ይሆናል ይላሉ። በተለያዩ ቦታዎች አነስተኛ ግጭት በመፍጠርና እረፍት አልባ በማድረግ አቅማችንን የመገንቢያ ጊዜ መንፈግ ቢሆንም ዓላማቸው እኛ ደግሞ እየተዋጋን እነሱ አፈራርሰውት የሄዱትን ተቋም በትክክለኛው የኢትዮጵያ ልክና ገጽታ መሰረት እንሰራዋለን። አይን አይናቸውን እያየው ነው የማዳምጣቸው ይለናል መረጃውን ያጋራን። ደስተኛ ነው ወይ ላልከኝ በጣም ደስተኛ ነኝ ያሉት ጀነራል አበባው ታደሰ ግን አንዳንዴ እዚያም እዚህም የሚፈጠሩ ነገሮች እንደ ሰው ያማሉ። ዋናው ነገር ግን በነገሩ ከማዘን ባለፈ ለመፍትሄው መስራት ነው የእኛ ኃላፊነት ይላሉ። እንደዚህ ሆነን አንቀጥልም ያሉት ጀነራል አበባው ታደሰ የህዝባችንን ሰላም እናረጋግጣለን፣ ለዚህ ደግሞ የሚጠይቀንን ዋጋ ሁሉ እንከፍላለን አሉኝ ሲል እማኝነቱንም አስቀምጧል። የኢትዮጵያ ህዝብም ወታደሩን ቢሰማቸው ልብ የሚያሞቁ አሁን ላይ እየተገነባ ያለውን መከላከያውን የሚመለከቱ በርካታ ነገሮችም ነግረውኛል ይላል። በእኔ እምነት የሚስጥርነት ጊዜያቸውን ያልጨረሱ ናቸው በሚል ቆርጬ አስቀርቻቸዋለሁ ሲል ይህንን መቁረጡን አስታውሶ የሚከተለውን ጥያቄ ለጀነራል አበባው ታደሰ አቅርቦላቸዋል። እንዲህ ሲል ነው የጠየቃቸው። ክቡር ጀነራል፣ በትጥቅ ትግሉ እንዲሁም በኢትዮ ኤርትራ ጦርነት በበርካታ ውጊያ ላይ ተሳትፈዋል። ስንት ጊዜ ቆስለዋል? ተከታታይ ጥያቄ ነበር የጠየኳቸው ይላል። ጀነራሉም ሲመልሱ በትጥቅ ትግሉ 4 ጊዜ፣ በኢትዮ ኤርትራም ጦርነት 1-2 ጊዜ ቆስያለሁ ማለታቸውን አስቀምጧል። ከሌሎቹ ጥያቄዎችን የመቅደም ነበረብኝ በማለት አይምሮዬ ውስጥ የምትቅበዘበዘውን ወፍራም ጥያቄ አስተያየት አድርጌ አስከተልኳት ሲል የሚከተለውን ጥያቄ መጠየቁን ያስታውሳል። ክቡር ጀነራል፣ ከማዕረግ አሰጣጡ ሂደት አንጻር የእኛ ትውልድ እናንተ የደረሳችሁበት የማዕረግ ደረጃ ላይ መድረስ የሚታሰብ አይደለም። ሂደቱ አሰልቺ ነው። በዚህ ሁኔታ ከቀጠለ እናንተም ተኪ የላችሁም በማለት አቀረብኩላቸው ይላል። በመሃል አንድ ጀነራል ወደኛ ቀረቡ ይላል። እኔ ፈንጠር ብዬ ቆምኩኝ ይላል። ሁለቱ ጀነራሎች እያወሩ ቆሞ ሲጠብቃቸው ከነበረው የጦር ሄሊኮፕተር ውስጥ ገቡ ይለናል። በአስተያየት መልክ የቀረበችውን ወፍራም ጥያቄ ማስቀደም ነበረብኝ ሲል አስታውሶ ዘሪሁን ኑሪ መረጃውን አጋርቶናል።
ከላይ ጠቆም ያደረግናችሁን አምነስቲ ኢንተርናሽናል ካወጣው የህወሓት የግፍ ወንጀል ዋና ዋናዎቹን ነግረናችሁ ቆይታችንን እናሳርገዋለን። አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከል ድርጊት ፈጽመዋል ሲል ሪፖርቱን ይፋ አውጥቷል። የትግራይ ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥሯቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመላክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋቹ ዛሬ ይፋ ባደረገው ሪፖርቱ ላይ አመላክቷል። ከ15 ወራት በፊት በትግራይ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተሻግሮ ከፍተኛ ሰብአዊና ቁሳዊ ቀውስን አስከትሏል ብሏል። በዚህ ጦርነት ተሳታፊ የሆኑ የፌዴራል መንግስት ጦር፣ የአማራ ክልል ኃይሎች፣ የኤርትራ ሰራዊትና የህወሓት ኃይሎች በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ ወገኖች በተደጋጋሚ ሲከሰሱ ቆይቷል ያለው ቢቢሲ አማርኛ ያወጣው መረጃ፣ አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሃን ሰዎችን ሆን ብለው መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የህዝብን ንብረት ማውደማቸውን ሪፖርቱ አስታውቋል ብሏል። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎቹ በጭናና ቆቦ ከተሞች እንዲሁም በአካባቢ በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 መጀመሪያ ባሉት ጊዜያት ነው ብሏል። ጨምሮም በአካል ላይ ከሚደርሱ ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾች በተጠቂዎቹ ላይ ሲደርሱ ነበር ብሏል። የትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸውን መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበር ብሏል። አምነስቲ ኢንተርናሽናል በሪፖርቱ የትግራይ ኃይሎች ተቆጣጥሯቸው በነበሩ በእነዚህ የአማራ ክልል አካባቢዎች ዓለም አቀፍ መሰረታዊ የሰብአዊ ሕጎችን አለማክበራቸውንም አምነስቲ ገልጿል። የአምነስቲ የምስራቅ አፍሪካና ግሬት ሌክስ ምክትል አካባቢ ዳይሬክተር ሳራ ጃክሰን የትግራይ ኃይሎች በስፋት የአስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታሎች ሳይቀር ዝርፊያ መፈጸማቸውን ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱንም ከጦሩ እንዲያስወግዱም ጠይቀዋል ብሏል። የሰላማዊ ሰዎች ግድያ አሊያም የተማረኩ ሰዎች እጅ የሰጡ ወይንም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር እንደሚስተካከል ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል አምነስቲ በሪፖርቱ አመላክቷል። አምነስቲ ኢንተርናሽናል እነዚህና ሌሎች ጾታዊ ጥቃቶችን ጨምሮ ዘግናኝ የህወሓት ታጣቂዎች የፈጸሟቸውን ድርጊቶች ጠቅሶ ከጦር ወንጀል ጋር የሚስተካከል ድርጊት ፈጽመዋል ሲል በሪፖርቱ ላይ ገልጿል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።